ቀለበት ከሆነ እንዴት መውጫ ቤት ነው የሚኖረው? በጎና ያወጣል።
አለው፣ ክፍተት አለው። ከ7 ቀን
7 ቀን ሙሉ ያማል።
ማመም ሳይሆን ያቺ የምትቆረጠው ነገር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የሳዳና ዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ያው ዛሬ እንግዲህ የመሐመድ ግርዛት፣ መሐመድን ልናስገርዝ እየሄድን ነው። እንግዲህ መሐመድ ያው ታቅፏል። እዚህ ታለም ጋር ነው፣ እናቴ ጋር ነው። ታለም ጠፋሽ ሳ እና ልጁ ታቅፎ እየሄድን ነው። ግን ያስፈራል። አይፈራም? እኔ ፈርቻለሁ። እሱን አሁን ሲገረዝ ምን እንደሚሰማው ያማል እኮ በጣም።
በጣም።
እንዴት ያማል?
ገና 21 20 ምናምን ቀን ሆኖታል።
አሁን አዲስ
አሁን በሰባተኛው ቀን ቢሆን አሪፍ ነበረ።
21 ቀኑ ዛሬ። ስለዚህ ያው
አይ አሁንም ደህና ነው።
አያመውም።
አያመውም። ለምን አሁን እንደ በፊቱ በመቆረጥ ምናምን ሳይሆን ቀለበት ትባላለች
ቀለበት ስለሚገባበት
ያቺ ገብታ በዛች ነው በቃ የሚገረዘው እና ደም ምናምን የለው፣ ቁስለት የለው።
እንግዲህ ያስፈራል፣ ግን ያሳዝናል።
ለወላጅ መቼም ያስፈራል፣
ያሳዝናል። ያለ እንግዲህ
ግን ግዴታ ነው።
በ7 ቀኑ ነው እንደውም ብዙ ሰው የሚያስገርዘው። እኛ እንደውም ዘግይተናል። ግን ቢሆንም አሁንም እንግዲህ አላህ ያጠንክረው። ዝም አልክሳል።
ኧረ ዝም አላልኩም። ያው እየነዳሁ ስለሆነ መንገድ ላይ ሆኜ በዛ ምክንያት ነው እንግዲህ። እንደገና ደግሞ ታለምም ስላለች ለምንም እንትን ትለዋለች። አንቺ እንኳን ብትሆኚ ትፈሪ ነበር እርግጠኛ ነኝ።
እዛ እኮ እኛ ሰው አያስገቡም እኮ ሲገረዝ። ሲገረዝ እኮ አስቀምጠህ ማውጣት ነው።
ለምን?
ለእናት ይመከራል። እናት የሚገረዝበት
ማለት እንዴት አድርጎ መገረዝ እንዳለበት
መግለጫ ይሰጥና እናት ዞር ትላለች። በቃ
ከዛ እሱ ይገረዝ። ደግሞ እኮ ችግሩ ህፃን ስለሆኑ ማደንዘዣ አይወቁም።
ምንም አይነት መውጋት የለም
ማደንዘዣ ወቅቶ በዛ ላይ
እኮ ማደንዘዣ ቢሰጣቸው።
ለግርዛት ማደንዘዣ ግርዛት እኮ በጣም ቀላል እኮ ናት።
ኧረ ቀላል።
ትንሽዬ እኮ ናት። ወላሂ ቀላል ናት።
ትልቅ እሱ የሆኑ ነው ቆዳቸው ስለሚጠነክር
ከብዳቸዋል። አሁንም እንግዲህ አላህ ትዕግስቱን ይስጥ። ይኸውላችሁ እንግዲህ አሁን መንገድ ላይ ነን፣ ግን እኔ ውስጤ ግን እኔ አሳዝኖኛል መሐመድ ታዲያ መገረዙ ቢቆይሳ ተለቅ ቤት
ያው እያወቀ ነፍስ እያወቀ ቁስለቱ ይሰማዋል። ቁስለቱን ስለሚያዳምጥ በሕፃንነቱ ነው መገረዝ ያለበት።
አሁን ቢያንስ ስንት ቀን እንዲያመው?
ከ7 ቀን።
7 ቀን ሙሉ ያማል።
ማመም ሳይሆን ያቺ የምትቆረጠው ነገር እስከምትወድቅ ድረስ ቀለበቷ
ተደርጋ ስጋውን ይዛው ልክ ነው እንደምትለው።
ቀለበቷ አዎ፣ ከላይ ያለውን ቆዳ ሸልቅቅ አድርጋ ይዛ ውድቅ ትላለች።
ልክ እንደ እምብርቱ።
እንደ እምብርቱ ችግር የለው፣ ደም የለው፣ ቁስለት የለው በቃ።
አሁን ግን ያችን አይነካትም በእግሩ ሲፈራገጥ።
ያማ እንግዲህ የሐኪም ምክር ነው። ምንም አይነካትም። ምንም ግንኙነት የለው።
እግሩ እንደዛ ሲያፈራግጣት
አይነካትም።
እንግዲህ ሐኪሞቹ የሚሉት እንሰማለን። ያው አቶ አለም ስላለች እኔም ውስጤ ደህና ትንሽ ግን እኔ እናንተ ብቻ ብንሆን አስበዋል እንዴት አድርገን ነው የምናስገርሰው?
ወስጄ ለሐኪም ለዶክተሮች ሰጥቼ መመለስ አያቅተኝ፣ ግን ከዛ በኋላ ያሉትን ጥንቃቄዎች ማድረግ ነው የሚከብደው።
ጥንቃቄዎቹ ቀላል ናቸው። ሲሸና መሽናት ነው። እሱ ጋር ምንም ግንኙነት የለም።
ሽንቱ ግን ሽንቱ ሲወጣ አቅረብ
ሽንቱ ቀዳዳ አለ፣ የራሱ መውጫ አለው።
ቀለበት ከሆነ እንዴት መውጫ ቤት ነው የሚኖረው? በጎና ያወጣል።
አለው፣ ክፍተት አለው። ያ ከርክሮ ብቻ እንዲያወጣት እንጂ ክፍተት አለው፣ መሽናት ይችላል።
ያው ስልጣኔው ዘመናዊ አገራረዙ እንደ በፊቱ ቁርጥ አድርጎ መስፋት የለም።
ቁርጥ አድርጎ መስፋት የለም።
እሱ መሆኑም አንድ ነገር ነው።
እንግዲህ ዛሬ ነገ ምናምን እንግዲህ እኔ በቃ መሐመድ እና እኔ ቁመን ነው የምናድረው። ያሟል።
ኧረ የለም አያመውም።
ትንሽ ደግሞ እሱ ይፈራገጣል በጣም።
ነፍስ ቢያቅ ኖሮ ምንድናት ያለችብኝ፣ ምንድናት እዚች የተቀመጠችው ብሎ ሊነካካ ምናምን ይችላል። አሁን ምንም
አዎ አደግ ቢል 2 ወር ራሱ እኮ ያውቃል፣ ይነካካል እኮ 2 ወር ልጅ ቢሆን የሆነ ቁጭ ያለበት።
ነገር አያውቅም።
አይ አሁን ነው ጥሩ፣ በቃ ጥሩ ሰዓት ላይ ነው። ከ7 ቀን እስከ አንድ ወር ምናምን ጥሩ።
እንግዲህ እናስገርዘውና ደግሞ እንወስደዋለን። ደግሞ ወደዛ ሄደን ደግሞ ትንሽ እስኪ ያለውን ነገር እናሳያቸዋለን። አሁን የት ሆስፒታል ነው የምንሄደው? አ
ሰላም።
የትኛው ሆስፒታል ይሻላል?
ሰላም ሆስፒታል።
ሰላም የግርዛት አለ? ያ ዶክተር ምስጋናው የሚያዋልደው አይገርዝም?
ይገርዛል እሱ።
እሱ ጎበዝ ዶክተር ነው ምናምን ሲሉ ነበር። እና ደግሞ ኢትዮጵያ ምናምን የሚባል የህፃናት ሐኪም ቤት አለ።
ደህና ቦታ ብንወስድ ይሻላል። በኋላ ከተሳስቶ ካበላሸ ማለት ነው አስቸጋሪ ነው።
የህፃናት ሐኪም ቤት አለ ኢትዮጲስ ነው ምናምን የሚባል ብለውኝ የት አካባቢ እንደሆነ ግን አልጠየኩም።
የህፃናት መሆኑ አለመሆኑ አይደለም፣ ደህና ዶክተር።
አዎ፣ የህፃናት ስፔሻሊስት ያሉበት ነው ጥሩ።
እኮ ደህና ዶክተር ያለበት ማስገረዝ ነው።
ምስጋናው ጋር ቆንጆ ነው። ዶክተር ከድራሊም አለ።
ይገርዛል ሰው። ባባም ተገርዞ መሐመድ ተገርዞ ቤታችን መተናል። በስሙ ግን ተስማምተዋል አብዛኛው ሰው። እኔ እኮ ቪዲዮ ማየቴን ስለተውኩኝ ያን ያህል እንትን አላልኩም።
ኧረ በእናትሽ እንደዚህ ማለትሽ ለራሱ አንቺን ያስወቅስሻል።
ያው ያለሁበት ሁኔታ ነው።
አይደለም መሐመድ የሚባልን ስም እንዴት ነው ተስማምተዋል እንዴ ብለሽ መጠየቅ?
እኮ ያው ለማጣራት ያክል ነው በስሙ መስማማታቸው።
እና ይሄንን እድል ያላገኛችሁ በጣም ነው የሚያሳዝነው፣ በጣም ነው የሚገርመው።
የት ነው?
ማለቴ ሁላችንም የተገረዝነው ማለት ነው በምላጭ ነው ወይ ደግሞ በትናንሽዬ የምሰራለች የመጠርቢያ ነገር የምር በዛ ሁሉ ይገረዛል የሰው ልጅ ማለት ነው። ሳብ አድርጎ እኮ ቁርጥ አድርጎ መጣል ነው በቃ። ሂድ አንተ ይሄንኛው ህፃን ይመጣል ይዞ ይሄንን እንዲመታ ያደርጋል። ከታች የሆነ ነገር አድርጎ ቁርጥ ቁርጥ እያደረገ መሸኘት ማለት ነው። ግርዛት ማለት ነው ብዙ ፈትዋ ተሰጥቶ ማለቴ ማብራሪያ የሚባል ነገር አለ ከመገረዙ በፊት ማለት ነው። ይሄ ማለት እንዲህ ነው፣ ይሄ ማለት በቃ እኔ ሲነግረኝ አንዴ ክር ያሳየኛል፣ አንዴ ቀለበቷ በሽንቱ የምትወጣለትን መንገድ አንዴ እሷን ያሳየኛል።
እንደሚወጣ ተዘግቶ እንዳይል እኮ ነው።
ብዙ ነገር አንዴ ፋሻውን አንዴ ምኑ። ይሄ ሰውዬ ግርዛት ነው እንጂ እኔ የመጣሁት ኦፕሬሽን ላስደርግ ወይ ደግሞ ሌላ ሕክምና ምናምን ልወስድ አይደለም። ማብራሪያውን ከሰጠ በኋላ በቃ ከዛ ውጡልኝ ይላል። ከዛ በኋላ በቃ ልጁን ማስለቀስ ነው ማስለቀስ ነው። በጣም በጣም ነው የሚጮኸው፣ በጣም ነው የሚያለቅሰው።
ማስለቀስ ነው ብቻ። ያሳዝናል። እንደዛ ሲሆን ማለት ነው አጠገቡ አለመኖር አያሳዝንም?
ኧረ እንዴ አጠገቡ ባልሆን ይሻለኛል እንጂ ምክንያቱም አሁን ሰው ውጡ የሚሉት እኮ እነሱ ሌላ ነገር አይደለም። እሱ ሲቆርጥና የሆነ ነገር ሲያደርግ ቶሎ ልትይው ትችላለሽ፣ አያስችልሽም። ሰውየውን እኔ ልታገለው እችላለሁ፣ ልያያዘው እችላለሁ፣ ልጄ እንደዚህ እያደረገ ማለት ነው። ስለዚህ ያንን ስለሚያውቁ እኔ እንደዛ አላደርግም። በእርግጥ ማድረግ ዶክተር ነው ከኔ በላይ ያውቃልና ችግር የለውም። ግን የማያውቁ ሰዎች አሉ።
አዎ፣ ግን ውጭ ላይ ሆነ የእሱን ድምፅ በቃ የእሱን ለቅሶ ከተወለደ እንደዛ ለቅሶ አያውቅም።
እሱ አዎ፣ እሱም እኮ ነው ያለን ማለት ነው። እንዳታውቃላችሁ እንደሚያለቅስ ለቅሶ እኛም እንደምንሰማ ሰማ ስለሚያውቅ ማልቀሱ ለእሱ ጥሩ ነው። ጎሮሮ ይከፈታል፣ ጆሮ ምናምን አለ። በቃ ልዩን ዘፋኝ ሊያደርገው መሰለኝ እንዳይጎርን እንዳይዘው ማለት ነው።
ይከፈታል። አይ በደንብ መስማታቸው ምናምን የሚረጋገጠው በዚህ አጋጣሚ ነው እኮ። በጣም ሲያለቅሱ ምናምን ጩኸት ሲሰሙ እንደሚሰማቸው ሲታወቅ ነው።
ለዛ ነው ልጁ ለራሱ ደግሞ ከዛ በኋላ አደብ ይዞ ይኸው አሁን ከተኛበት በቃ ወደዚህ ለመገላበጥ በስንት መከራ ነው። እንደ በፊቱ አያለቅስ፣ ጨዋታም አብዝቶ እንደዚህም ብሎ የለም አይፈራገጥ፣ በቃ ጸጥ ብሏል። ተኝቷል ተኝቷል።
ይነሳል።
ሲነቃም ደግሞ ያው ትንሽን ምናምን ይላል፣ ይጠጣል።
ሲነቃበት ያለቅሳል። እግሩን እንደዚህ እንደዚህ ሲያወራጭ ነካ ስለሚያደርግበት ያለቅሳል። ግን እንደው አሳዘነ።
በጣም።
ሴት ልጅ ስትወልድ ያለው ነገር፣ ወንድ ልጅ ደግሞ ሲገረዝ ያለው ነገር ከባድ ነው።
እንግዲህ ሴት ልጅ ደግሞ አሁን በአሁኑ ዘመን ብዙም አይገርዟትም። ድሮ ሴት ልጅ ትገረዝ ነበር፣ እኔ ራሱ አውቃለሁኝ። አሁን ላይ ደግሞ ሴት አትገረዝም። ይህም አንድ ነገር ነው።
ለማንኛውም እንግዲህ አልሐምዱሊላህ በሰላም ተጠናቋል።
ትልቅ ሰው ደግሞ ከሆኑ በኋላ ግርዛት እንዴት እንደሆነ ሰሞኑን አንድ በጣም ትልቅ ሰው ከሆነ በኋላ የተገረዘ ልጅ አለ። ቢያንስ ከ10 ዓመት በላይ ይሁን እንደዚህ ሆኖ ነው የተገረዘው። እሱን ደግሞ አቀርብላችኋለሁ። በዚህ ዙሪያ ብዙ አስቂኝ ቀልዶች ምናምን አለ እና የዛሬው ቪዲዮ አብቅቷል። እንግዲህ በሌላ ቪዲዮ እንገናኛለን። እስከዛ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።